እግዚአብሔር አምላካችን የተመሰገነ ይሁን። ጌታ የተባረከ ይሁን። እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን እጅግ በጣም መልካም ነው። ጌታ የተመሰገነ ይሁን። ሃሌሉያ። ዛሬ ከእናንተ ጋር መከፋፈል የምፈልገው በጣም ጥልቅ የሆነ የመጽሐፍ ቅዱስ ትምህርት አይደለም። በጣም ውስብስብ ያለም አይደለም። ነገር ግን በጣም የምናውቀውን፣ በጣም የምንረዳውን፣ ነገር ግን ምናልባት ብዙዎች እኛ ምናልባት በዚህ ያለን ሳይሆን ሌሎች ቸል ያሉትን ነገሮች ለማስታወስ እና ያንን ደግሞ አጠንክሬ ለመናገር ነው በዚህ የቆምኩት። እግዚአብሔር አምላካችን የተመሰገነ ይሁን። መነሻ የመጽሐፍ ቅዱስ ክፍላችን ዕብራውያን ምዕራፍ 10 ላይ እንሄድና ቁጥር 24 አብረን እናነባለን። ምን ይላል? ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው። እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ብሎ ጸሐፊው ጳውሎስ ይህንን በመንፈስ ቅዱስ ተነድቶና ተሞልቶ ያዘናል፣ ይመክረናል። ከመምከርም ባሻገር ደግሞ ያዘናል። እግዚአብሔር የተመሰገነ ይሁን። እና ትእዛዙ ምንድን ነው? እርስ በርሳችን እንተያይ፣ በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው። ደግሞ ይልቁን ቀኑ ሲቀርብ ደግሞ አብልጣችሁ አብልጣችሁ ይህንን አድርጉ። አብልጣችሁ ይህንን አድርጉ ማለት ምንድን ነው? በሳምንት እሁድ ብቻ አትሰብሰቡ። ሮብም ካለ እዛ ጋር እንደተጻፈው ፕሮግራም፣ ቅዳሜም ምሽት ላይ ካለ አብዝታችሁ አብልጣችሁ ይልቁንም ቀኑ ሲቀርብ እያያችሁ። ባለፈው እዚህ ፓስተር መራዊ እንደነገረን የፈተና ሰሞን የደረሰበት ሰው እንዴት ነው የሚያጠናው እያለ ሰዓት እንደደረሰብን ቀናችን ጥቂት እንደሆነች ስናቅ ማድረግ ያለብንን ነገር የበለጠ ማድረግ እንዳለብን በዛው ሀሳብ ነው የሚናገረው። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ነው ትእዛዙ። ስለዚህ እርስ በርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆኑ አንዳንዶች እየለመደባቸው ያለ መልካም ያልሆነ፣ እግዚአብሔራዊ ያልሆነ፣ ቅዱስ ያልሆነ ልማድ እየለመደባቸው ነው። Church መቅረት፣ በ church ፋንታ ደግሞ መንፈሳዊ ቻናሎችን መተካት እየለመደባቸው ነው። ምን አለ ችግር የለም፣ በቤቴ እጸልያለሁ፣ በቤቴ አነባለሁ በማለት ወደ ቤተ ክርስቲያን፣ ወደ ቅዱሳን ህብረት፣ ወደ አማኞች ስብሰባ ጌታ ኢየሱስ ሁለት ወይም ሶስት ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ ወዳለው ስብሰባ እግራቸውን ማቅናት እየተው ነው እና መተው ብቻ ሳይሆን እየለመደባቸው ነው፣ ልማድ እየሆነባቸው ነው። እና በእናንተ ዘንድ ግን ይሄ ልማድ መቅረት አለበት። እንደውም መቅረትና ይሄ ልማድ እየሆነብን መምጣት ሳይሆን እንደውም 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 እስካሁን እያደረግነው ካለነው ወደ ጌታ ቤት ማዘውተራችን መጨመር አለበት። ይልቁን ቀኑ ሲቀርብ እያያችሁ የመጨረሻው ዘመን እንደደረሰ እያወቃችሁ የዘመን መጨረሻ የደረሰብን ሰዎች እንደሆንን እያወቃችሁ ወደ እግዚአብሔር ቤት ማቅናት አለብን የሚል ትእዛዝ ነው። እዚህ ጋር ትእዛዛዊ ቋንቋ ነው የሚጠቀመው ጳውሎስ። ምክር ብቻ አይደለም፣ ትእዛዝም ነው። ትእዛዝ ነው።
Imperative ይባላል በግሪክ፣ imperative mood የሚባል አለ። በትእዛዛዊ አነጋገር ነው የተናገረው። እርስ በርሳችን እንተያይ፣ በፓልቶክ እንነጋገር አይደለም፣ እንተያይ። ተገናኝተን ገጻችንን ፊታችንን እንተያይ። አንዳንዶች በቴሌፎን እንጸልያለን፣ በምናምን እንጸልያለን ምናምን ይላሉ። የወንድሞችን ይህን የአማኞችን ስብሰባ ለመተካት የሚሞክሩ ነገሮች አሉ። መጽሐፍ ቅዱስ ግን እንተያይ ነው የሚለው። እግዚአብሔር አምላካችን የተመሰገነ ይሁን። እና እንመካከር፣ እንመካከር የሚለው እንግሊዝኛውን ካነባችሁ exhort እንደራረግ፣ አንዱ አንዱን ያንጸው፣ አንዱ አንዱን ይገስጸው፣ እንነጋገር። በጊዜው ባሉ ሁኔታዎች ላይ የእግዚአብሔር ቃል ምን ይላል? እንዴት አድርገን መሻገር እንዳለብን፣ እንዴት አድርገን ማለፍ እንዳለብን፣ እንዴት አድርገን ለእግዚአብሔር ክብር መኖር እንዳለብን እንነጋገር። ይልቁንም ቀኑ ሲቀርብ እያያችኋል። እና የዚህ የአማኞች ስብሰባ፣ የዚህ መተያየት፣ የዚህ መሰባሰብ ዋና ዓላማውና purpose ኡን ደግሞ ሲናገር ለሁለት purpose ነው ይላል። አንደኛ ለፍቅርና ይለዋል። ለፍቅርና፣ ሁለተኛ ደግሞ ለመንፈሳዊ ስራ እንድንነቃቃ። ስለዚህ እንድንነቃቃ የሚል ቃል አለው። ወገኖቼ ሆይ፣ በጌታ ቤት በአማኞች መካከል የሚፈሰውን የእግዚአብሔርን ነገር በቤታችን በጓዳችን ብቻችንን አናገኘውም። በጓዳችን የምናገኘውንም በአማኞች ህብረት አናገኘውም። ስለዚህ የጓዳ የግል ህይወት በጣም አስፈላጊ ነው። በግል ህይወት ደግሞ ከጌታ ጋር ባደረግነው ቆይታ የምንቀበለው ነገር ደግሞ ይዘን ደግሞ እዚህ ደግሞ share መደራረግ ደግሞ የሚባል ነገር አለ። አይ share የሚያደርጉት አራት አምስት አይበልጡም አይደለም። የሚገርማችሁ ጸልዮ የመጣ ሰው ወደ ጉባኤ በመገኘቱ ብቻ ይዞት የሚመጣው፣ ከጌታ ጋር ቆይተን ስንመጣ ታውቃላችሁ፣ carry around የምናደርገው ነገር አለ። ላያችን ላይ ይዘነው የምንመጣ ነገር በመገኘቱ በዛ ቦታ ላይ በመሆኑ ምክንያት። አንድ ጊዜ አንድ ሰባኪ ኢትዮጵያ ሲሰብክ ምን ሲል ሰማሁት? አንድ ጊዜ አንድ ጉባኤ ተጋበዝኩና ሄጄ እየሰበኩ እየሰበኩ ድምፄ ሁሉ እየተቀየረ እየተቀየረ አለ። እንደው ራሱ በተጠቀመበት ቋንቋ ልጠቀምና እንደ መላእክት ድምፅ የሚያስተጋባ ድምፅ ሆነ። ጌታ ሆይ ዛሬ ምንድን ነው ስል እዚህ የምታያቸው 99% የጸሎት ሰዎች ናቸው አለኝ። ስለዚህ ሰውየውን ሰባኪውን እንኳ ምን አድርገውታል ማለት ነው? Influence አድርገውታል። እግዚአብሔር የተመሰገነ ይሁን። ስለዚህ ይዛችሁ የምትመጡት ነገር አለ። ጸልያችሁ፣ አመስግናችሁ፣ worship አድርጋችሁ፣ በጌታ ፊት ቆይታችሁ ስትመጡ ይዛችሁት የምትመጡት ነገር አለ። Share የምታደርጉት ነገር አለ። መድረክ ላይ ባትቆሙ። ጌታ የተመሰገነ ይሁን። ታውቃላችሁ፣ ወንበር የሚደረድሩና ቤት የሚያጸዱ ሰዎች የ church እንደሚያገለግሉ፣ እንደው ልበላችሁ፣ በቅባት እንደሚያገለግሉ እኔ ድሮ ትዝ ይለኛል። ድሮ አንድ ቤት ፕሮግራም የምናደርግ ቤት ነበርና የፕሮግራሙ ሰዓት ከመድረሱ በፊት እህትማማቾች ናቸው ቤቱን የሚያስተካክሉት። በጣም ይገርመኛልና ሁለቱም የአምልኮ ሰዎች ናቸውና እያመለኩ ነው ቤቱን የሚያስተካክሉት። እያመለኩ ሲያስተካክሉ ፕሮግራሙ ሳይጀመር ቤቱ በእግዚአብሔር መንፈስ ተሞልቷል። ጌታ የተመሰገነ ይሁን። ወንበሩን የሚያስተካክሉ ሰዎች ወንበሩን እያስተካከሉ በልሳን እየጸለዩ እያመለኩ እየዘመሩ ወንበር የሚያስተካክሉና እያጉረመረሙ እየተነጫነጩ፣ እጭ እኔ እንደው አንድ ቀን እንኳን pulpit ላይ ቆሜ አላውቅም፣ እኔ ወንበር መደርደር ብቻ ነው እያሉ ወንበር የሚደረድሩ አንድ አይነት መንፈስ ከነ release አያደርጉም። ይገባቸዋል። ቤት የሚያጸዱ ሰዎች እግዚአብሔርን ቤት early መጥተው እየጸለዩ በውስጣቸው ያለውን ለጌታ ቅኔ እየተቀኙ ወይም ደግሞ አዝነው እንኳ ከመጡ እየቃተቱ እየጸለዩ ወደ እግዚአብሔር ነገራቸውን እየተናገሩ ሲመጡ ቤቱ ላይ የሚፈስ ከነሱ እየተነነ የሚሄድ spread የሚያደርግ የሆነ ቅዱስ ጠረን፣ ቅዱስ ሽታ፣ ቅዱስ ሀልዎት፣ የመንፈስ ቅዱስ ህልውና አለ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በእግዚአብሔር ቤት ውስጥ ስንመጣ ለፍቅርና ለመንፈሳዊ ስራ መነቃቃት አለ። እንነቃቃለን። እግዚአብሔር አምላክ የተመሰገነ። መነቃቃት አለ። Revival ያለው በጌታ ቤት ውስጥ ነው። አማኞች አንድ ላይ ሲሆኑ ነው። በእውነቴ ነው የምነግራችሁ። እኔ እዚህ መጥቼ ጠዋት ሳመልክ በእውነት በጌታ ፊት ነው የምነግራችሁ፣ ተባርኬያለሁ። የእውነቴን ነው የምነግራችሁ። ጌታንም አመስግኛለሁ። በጣም ደስ የሚል ቅዱስ የሆነ ድባብ እዚህ ቤት ላይ ነበረ። የሆነ ነገር ደስ የሚል ይሰማችኋል ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። እና ይሄንን አንተው ብሎ ጳውሎስ፣ አንዳንዶች ጳውሎስ አይደለም ይላሉ፣ ግን እኔ ጳውሎስ ብዬ ነው። ብዙዎችም የእግዚአብሔር ሰዎች ጳውሎስ ነው ዕብራውያን መጽሐፍ የጻፈው ብሎ ይላሉ። እና አንተው ብሎ ያዘናል፣ command ያደርገናል፣ ትእዛዝ ይሰጠናል። ለፍቅርና ለመንፈሳዊ ስራ እንድንነቃቃ ይላል። የዮሐንስ ወንጌል ላይ ትዝ ይላችኋል፣ አንድ የምታውቁት ታሪክ አለ። በምዕራፍ 5 ላይ ያ ቤተሳይዳ በሚባለው መጥመቂያ ወይም ደግሞ መዋኛ ቦታ፣ pool በእንግሊዝኛ፣ አጠገብ ጌታ ኢየሱስ ተነሳ አልጋህን ተሸክመህ ሂድ ያለው ሽባ፣ እኔ ሰው ሁሉ ቀድሞኝ ይገባል፣ ውሃው ከተናወጠ በኋላ የመጀመሪያ ሰው መሆን አልችልም እና ሰው ሁሉ ቀድሞኝ ይገባል ያለው ሰው ትዝ ይላችኋል። እዛ ቦታ ላይ ምን እንደሆነ ታውቃላችሁ? ታሪኩን አንብቡት እናንተ፣ ከምዕራፍ 5 ከቁጥር 2 እስከ 9 ድረስ ያለውን ሀሳቡን በቤታችሁ አንብቡት። እኔ ሀሳቡን ነግራችኋለሁ። እና ቤተሳይዳ ማለት ቃሉ ሲተረጎም የምህረት ቤት ማለት ነው። ቤት ማለት ቤት ነው። ሳይዳ የሚለው ኸሲድ የሚለው የዕብራይስጡ ቃል mercy ማለት ነው። Covenant mercy፣ የእግዚአብሔር የቃል ኪዳኑ ምህረት ማለት ነው። እና ቤት ኸሲድ ማለት ነው። ቤት ኸሲድ ማለት የምህረት፣ የቃል ኪዳን ምህረት ቤት ማለት ነው ቃሉ ትርጉም። እና እዛ ቦታ ላይ የሚገርም ነገር ይሆናል። Pool ነው፣ የውሃ መጥመቂያ ነው። ወደ መጥመቂያው ደግሞ መመላለሻ ወይም መውጫ መውረጃው ደረጃ አምስት አለ። እና በሽተኛዎች በዛ ዙሪያ ከበው ምን ያደርጋሉ? የውሃውን መናወጥ ይጠብቃሉ። የውሃው መናወጥ ደግሞ ድንገት ነው የሚሆነው። በዚህ ሰዓት ነው፣ በዚህ ጊዜ ነው የሚል ነገር የለውም። ስለዚህ እዛ የውሃው ዙሪያ ብትሄዱና ብትመለከቱ፣ እንደ በዛ ጊዜ ሄደን ብናይ፣ ከውሃው መናወጥ በኋላ የመጀመሪያ ውሃው ስር የሚገባ የመጀመሪያው ሰው ይፈወሳል። የሚፈወሰው ከማናቸውም ካለበት ነገር ደዌ ይፈወሳል ይላል። ታዲያ የመጀመሪያው ሰው ስለሆነ የሚፈወሰው፣ እዛ ቦታ ሄዳችሁ ብትመለከቱ የሚያወራ ሰው፣ የሚንሸኳሸክ ሰው፣ ወሬ የሚያይ፣ ወጭ ወራጁን የሚቃኝ የሚያማትር አትመለከቱም። ሁሉም እዛ ቦታ ላይ አድፍጦ ስታወራው ተወኝ ብሎ ሁሉም ለምን እንዳያመልጠው ነው። Focused ሆኖ በረከቱን ሻቦ ሲባል ቀድሞ ለመያዝ፣ ቀድሞ ለመቀበል፣ ቀድሞ ለመውሰድ ሁሉም አድፍጦ እዛ ቦታ ላይ ይጠብቃል። እግዚአብሔር የተመሰገነ ይሁን። ግን አንድ እዚህ ላይ ያልተጻፈ ግን አንድ እውነት ደግሞ ልንገራችሁ። እሺ፣ አሁን ከውሃው መናወጥ በኋላ ሁሉም አድፍጧል። ከውሃው መናወጥ በኋላ ልክ ውሃው ሲናወጥ ነው። ውሃው ምን ሰዓት ላይ እንደሚናወጥ አይታወቅም። ልክ ግን ሲናወጥ ሁሉም አድፍጠው እኩል 100 ሰዎች ውሃውን ቢነኩ ምን ይሆናል? አይ አይ ውጡ፣ እንደገና እንደገና ይባላል። ጌታ የተመሰገነ፣ 100ውም ሰው ይፈወሳል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤት ጉባኤ የትኛው ሰዓት ላይ የመንፈስ ቅዱስ ነገር ጉባኤው ላይ እንደሚያልፍ አይታወቅም። የመጀመሪያው ጸሎት ላይ ሊሆን ይችላል። ከዛ በመሃል አምልኮ ላይ ሊሆን ይችላል። ከዛ በኋላ ደግሞ ቃል እየተሰበከ ሊሆን ይችላል። ቅድም ደግሞ እንደተጸለየው መባ እየተጸለየ ነው። አሁን ተባርኬያለሁ በእውነት።
መባ እየተጸለየ ሊሆን ይችላል። መባ ሰዓት ላይ የተፈወሳችሁ ሰዎች ልትኖሩ ትችላላችሁ። እኔም ትንሽ እዚህ ከመጣሁ በኋላ ውሃው ይሁን ምኑን ትንሽ ሸርከት ሸርከት የሚያደርግ ነገር ይሰማኝ ስለነበረ እኔም ተጸልዮልኛል። እጄን ጭኜ በእምነት ተቀብያለሁ። እግዚአብሔር የተመሰገነ ይሁን። የትኛው ሰዓት ላይ ከቃሉም ደግሞ መጀመሪያ መግቢያው ላይ፣ ወደ መሃሉ ላይ፣ ወደ መጨረሻው ማጠቃለያው ላይ የትኛው ሰዓት ላይ እንደሆነ የውሃው መናወጥ ወይም the moving of the Holy Spirit፣ የመንፈስ ቅዱስ ጉባኤው ላይ ማለፍ የትኛው time ላይ ነው አታውቁም። ስለዚህ ጉባኤው ላይ መጥተን ሁላችንም attention ኣችንን ሰብስበን ስልኮቻችንን switch off አድርገን ከሀገር ቤት ይምጣ important ስልክ ይሁን የምናምን ከሆነ ሀገር የሚመጣ ምናምን እሱን ሁሉ አጥፍተን፣ በጣም የሚያስጠላው ጉባኤ ላይ ይወጣሉ፣ ይወጣሉ፣ ስልክ ነው፣ ስልክ ነው፣ የውጭ ነው፣ የውጭ ነው የሚሉ ሰዎች አሉና በጣም ነውር ነው፣ ነውር ነው፣ በጣም ነውር ነው። ሀገር ቤትም አለ የውጭ ነው፣ የውጭ የሰማይ ያለን የሰማዩ ያለ የውጭ የአሜሪካ። እግዚአብሔር የተመሰገነ ይሁን እና ያመልጠናል። እውነቴን ነው የምነግራችሁ፣ ያመልጠናል። እና በእግዚአብሔር ቤት ውስጥ መንፈስ ቅዱስ በጉባኤው መካከል ልክ እንደዛ የሰሊሆም መጥመቂያ በእግዚአብሔር ቤት ውስጥ ያልፋል። የእግዚአብሔር መንፈስ፣ የእግዚአብሔር ቅባት፣ የእግዚአብሔር እሳት። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ መነቃቃት አለ። የደከመው ነገራችን በሳምንቱ ሩጫ፣ በሳምንቱ ስራ፣ በሳምንቱ ድካም፣ በኑሮ፣ በትዳር፣ በልጅ ማሳደግ፣ በዛ ሁሉ ውጣ ውረድ ውስጥ ያለን ነገራችን በእግዚአብሔር ቤት አንድ ላይ አማኞች ሆነው በመንፈስ ህብረት፣ በደሙ አንድነት ጌታን ሲጠሩት፣ እንፈልግሃለን ሲሉት፣ ተጠምተንሃል ና ጎብኘን ና ዳሰን ሲሉት፣ ሁለት ወይንም ሶስት እንዳለው በመካከላቸው ጌታ ኢየሱስ የናዝሬቱ መልካም ይገኛል። ደግሞም ይገኛል ብቻ ሳይሆን ይነካቸዋል። ደግሞም ሲነካን at the point of our need። እግዚአብሔር አምላካችን የተመሰገነ ይሁን። ጠብቀን እንምጣ። ወደ እግዚአብሔር ቤት ስንመጣ እያጉረመረምን አንምጣ፣ ኤጭ እያልን አንምጣ። ጌታ ሆይ፣ በመኪና ውስጥ ያለ ጌታ ሆይ ዛሬ ስራ፣ ጌታ ሆይ worship የሚመራው አምልኮ የሚመራው ሰው ላይ እለፍበት። ጌታ ሆይ choir ኦቹን ጌታ ሆይ በልዩ ባልተዘጋጁበት መንፈስ ቀባቸው ብለን እንምጣ። ጌታ ሆይ ቃል ሰባኪውን ተጠቀምበት፣ ንካው። ያልተዘጋጀውን ያላሰበውን ቃል rhema የሆነ ከሰማይ የሆነ inspired የሆነ ለራሱ መልስ የሚሆንለትን ቃል አናግረው ብላችሁ ጸልያችሁ ነው። እግዚአብሔር አባት ሆይ ደግሞ እኔንም ደግሞ መቀበል እንድችል እግዚአብሔር አባት ሆይ ልቤን ክፈትልኝ፣ እግዚአብሔር ሆይ አእምሮዬን ክፈትልኝ፣ ስትናገር እንድሰማ እግዚአብሔር አባት ሆይ ብለን ጸልየን ተዘጋጅተን እንምጣ። እግዚአብሔር ቃል ሲናገር የልብ መዘጋጀት ከእግዚአብሔር ነው አይደለም፣ ከሰው ነው። የምላስ መልስ ግን ከእግዚአብሔር ነው ብሎ እግዚአብሔር ቃል ይናገራል። እግዚአብሔር አምላካችን የተመሰገነ ይሁን። መዝሙር 133 ላይ ሲናገር እንግዲህ ለፍቅርና ለመንፈሳዊ ስራ እንድንነቃቃ፣ መነቃቃት የሚባል ነገር አለ። መነቃቃት፣ revived መሆን፣ restored መሆን፣ የዛለው የደከመ ነገራችን ሲጠብቅ፣ አውታሮቻችን በደንብ ሲጠብቁ በደንብ ጌታ የተመሰገነ ይሁን። መዝሙር የፈለገ ብትደክሙ ብትደክሙ ከጌታ ቤት አትቅሩ። ብትደክሙ አንዳንዴ ሰይጣን በጣም ጮሌ ነው። አዎ በጣም ምን ይላል መሰላችሁ? ስትደክሙ ወደ እግዚአብሔር ቤት መሄድ እንደሌለባችሁ ያስፈራራችኋል። ደግሞ እንዲህ አርገህ፣ ደግሞ እንዲህ አርገሽ። እንዲሁም የዛ ጊዜ ነው ወደ እግዚአብሔር ቤት መሮጥ ያለብን፣ ወደ ቅዱሳን ህብረት። ያስፈራራናል። ግንባራችን ላይ የሚነበብ ይመስለናል። ሰዎች ሲያዩን ያን ድብቅ ነገራችን አይናችን ላይ የሚያነቡት ግንባራችን ላይ የተጻፈ፣ ሩጥ ሩጥ ተደበቅ ይላሉ። ለምን? በዛው ይዞ ሊሄድ ሲፈልግ ነው። እና እንዲሁም በደከምን ጊዜ፣ እንዲሁም ከህይወት እየተፍገመገምን ባለን ጊዜ በእግዚአብሔር ቤት ውስጥ በቃ ከነ ድካማችን እዛ ነው እግዚአብሔር የሚያክመን፣ እዛ ነው እግዚአብሔር የሚፈውሰን፣ እዛ ነው እግዚአብሔር የሚጠግነን፣ እዛ ነው እግዚአብሔር የሚያነሳን። አንዳንዶቹን በምን ያስቀራቸዋል መሰላችሁ? Offended ሆነው እከሌ እከሌን በደንብ ሰላም አድርጎ እኔን ግን hi ብሎኝ ሄደ።
እከሊትን ግን እቅፍ አድርጓት በደንብ አድርጎ በማለት ይቀራሉ። ይገርማል። እከሌ ወልዳ ሆስፒታል ሄደው ነው የጠየቋት። እኔ በሳምንቴ እከሌ ጋር ሲሄዱ ኬክ ይዘው እኔ ጋር ባዶ እጃቸው፣ እከሌ ጋር ኬክ ይዘው ሄደው እኔም ጋር ኬክ ይዘው መጥተዋል። እነሱ ጋር ግን 30 ደቂቃ ጸልየው ባርከዋል፣ መልእክት ትንቢት አምጥተው እኔ ጋር ግን በቃ አመስግነው አጭር ጸሎት ጸልየው ሄዱ እየተባለ በትንሽ offended እንድንሆን ያደርገናል። ትናንሽ ምክንያቶች እንድንፈጥር ያደርገናል። እዚህ የመጨረሻው ዘመን ላይ አለ spirit፣ ይሄ offense ይበዛል አለ ጌታ ኢየሱስ። መሰናከል ይበዛል። በትንሹ ነገር offended፣ በትንሹ ነገር offended፣ offended፣ ሁሉም offended እየሆነ ከእግዚአብሔር ቤት። ይሄ የሰይጣን ታክቲክ ነው። አንድ የእግዚአብሔር ሰው አንድ መጽሐፍ ጽፏል። ምን ይላል? The Bait of Satan የሚል፣ ጆን ቢቬር የሚባል ጸሐፊ የምታውቁት ከሆነ The Bait of Satan ማለት አሳ ሲጠመድ እዚህ ማጥመጃው ላይ ምግብ ይደረጋል። አሳ የሚወደው ምግብ ይደረግና ግን ከስሩ hook አለ። ምግቡን እበላለሁ ብሎ ሲል ያኛው ቆልሞሞ ይዘዋል። ስለዚህ ሰይጣን offense ልክ የሚጣፍጥ ነው ይህ ብሎ ውስጣችሁ እያለ ሲል ጠላት hook ያደርገናል፣ ይይዘናል። ከህይወት ሁሉ ልንጠፋ እንችላለን። ከሰማይ ልንጎል እንችላለን። ከዛ በኋላ ለመውደዳችን በነከሬ እናሳብባለን። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ የሚለው መንፈስ ያጠፋብናል። ቃሉን እንስማ እንሂድ ሲሉኝ ደስ አለኝ፣ ናና እንዘምር፣ ናና እንጸልይ እንሂድ ሲሉ ደስ አለኝ የሚለው መንፈስ ከውስጣችን ያጠፋብናል። እግዚአብሔር የተመሰገነ ይሁን። ስለዚህ በጣም ልባሞች ልንሆን ይገባናል። ሰብረን እነዛን ነገሮች። ታውቃላችሁ፣ ሰው በመንፈሳዊ ሕይወቱ እንዲያድግ ብዙ ከተሰጡት ነገሮች መካከል ታውቃላችሁ relationship ነው። ለምሳሌ ትዳር፣ ትዳር በመንፈሳዊ ሕይወት የምናድግበት ቦታ እንደሆነ ታውቃላችሁ። ትዳር መቼም mature ላልሆኑ ሰዎች ትዳር ለአቅመ አዳም የሚባል ነገር አለ አይደለ? አቅም የሚል ነገር አለ። አቅም የሚባል ነገር አለ። ትዳር እንደው የሆነ እድሜ ላይ ስለተሰማን ብቻ የምንገባበት ነገር አይደለም። ትዳር አቅም ይጠይቃል፣ maturity ይጠይቃል። እና ትዳር ትዕግስት የምንማርበት ቦታ ነው። ትዳር ይቅርታ የምንማርበት ቦታ ነው። ትዳር ትህትና የምንማርበት ቦታ ነው። የዛሬ 10 ምናምን ዓመት ከማግባቴ በፊት እጮኛ እያለሁኝ አንድ ፓስተር ጓደኛዬ ከውጭ ሀገር ይመጣና ከኔ ቀደም ብሎ አግብቷል። እሱ መቼ ነው የምትጋቡት? በዚህ ጊዜ እንዴት ነው እጮኝነታችሁ? በጣም ልዩ፣ መቼም እንደኛ በዓለም ያለ አይመስለኝም አልኩት። ያው የተሰማ ያው የመጀመሪያ ሰሞን እንደዛ ይሰማል። በእርግጥ እውነት በጣም የተባረከ ትዳር ነው ያለኝ። እጅግ በጣም በእውነት አልዋሻችሁም። እጅግ በጣም ያው ግን ያለፍኩበት ሁላችን የምናልፍበት process አለ እና እጮኛ ከዛ እንዲህ አለኝ እየሳቀ፣ አይ ነው ጥሩ ጥሩ ጥሩ፣ የመጀመሪያ ቀን ራቆት ለራቆት ከተያያችሁ በኋላ ይሄን የወንድምነት ትዕቢትህን በአፍንጫ ታወጣልሃለች። ከዛ በኋላ ነገርኳት፣ እንደዚህ እኮ እንደዚህ እንደዚህ አለኝ ብዬ አልኳት። ከዛ በኋላ እንደተጋባን ሰሞን፣ ያው መቼም እንደተጋባን ሰሞን ያጋባን የጋብቻ ትምህርት የሰጠን ፓስተር፣ ያጋባንም የነበረው እሱ ነው። እንደ አጋጣሚ በሕክምና ምክንያት ወደ ውጭ ሄዶ ቀረና ሌላ ሰው አጋባን። ሲመለስ ምሳ ጋበዘኝ። እያስተማረን እያለ ምን ይለን ነበረ? ጋብቻ እኮ ማለት አለ፣ አንተ ከአገልግሎት ደክመህ ስትመጣ፣ ከስንት ሰው ጋር ስትጨቃጨቅ፣ ያ እንዲህ ሲል፣ ያ መቼም ታውቀው የለ አገልግሎት ማለት ይሄ ነው። ከዚህ ጋር ከዛ ብለህ ማታ ስትመጣ ሃኒ ትመጣና በቀዝቃዛ እጇ ጀርባ ላይ ጫና አድርጋ ሻራማን ታራባ ስትል 1000 አጋንንት ቡን ብሎ ይሄዳል ብሎ ጋብቻ ማለት በቃ ያዛ ሆሊውድ ፊልም ላይ እንደምናያቸው ሁልጊዜ እንደዛ እንደሆነ ቀርጾብን ሄደ። ከዛ በኋላ ያው እኔ ብገባ ፊልሙን አጣሁት። ከዛ በኋላ ሲመጣ ምን አለ? ልክ ሲመጣ ምን አለ? እንዴት ነው ፍስፍሱ ተጀመረ እንዴ አለ። ይቀልዳል። ምንድን ነበር ያ የሰበከን እያልኩኝ፣ አይዞህ የመጀመሪያዋ 6 ወር ያለ ነው አለ። ከዛ በኋላ የመጀመሪያው 6 ዓመት ያለ ነው። ከዛ በኋላ ትለምደዋለህ አለ። አንድ ጊዜ አንድ የእግዚአብሔር ሰው መጽሐፍ ሳነብ ሰው በህይወት mature የሚያደርግበት ቦታ፣ የሚያድግበት ቦታ ትዳር ነው። ምክንያቱም እግዚአብሔር ገና ሲያስገባ እስከ እድሜ መጨረሻ በሞት ካልሆነ በስተቀር ብለህ ምለህ ተገዝተህ እኮ እንድትገባ ያደርግሃል። ከዛ በኋላ በሩ ይዘጋል፣ ቁልፉ ይጣላል። ከዛ በኋላ ቀስ እያልክ ቀስ እያልክ ዘራፍ የሚለው እኔነት ሁሉ እጅ እየሰጠ፣ አንድ በአንድ እየሰጠ እየሰጠ፣ ጌታ ኢየሱስን እየመሰልክ እየመሰልክ መጨረሻ ላይ ትዳር ለካ ውበቱ ከዛ በኋላ ነው። Successful marriage is between two dead people ይላሉ። በሁለት የሞቱ ሰዎች መካከል ነው። ለእኔነት የሞቱ ማለት ነው። እግዚአብሔር አምላክ የተመሰገነ። ትዕግስት የምንማርበት ቦታ፣ ይቅርታ ማድረግ፣ በየቀኑ ይቅርታ፣ ጠዋት ተጣልተህ ማታ አብረና፣ ማታ ተጣልተህ ጠዋት አብረና። ስለዚህ ይቅርታ ማድረግ የምትማርበት፣ humble መሆን፣ ትህትና የምትማርበት፣ እኔነትን የምንጥልበት፣ mature የምናደርግበት ቦታ ነው። ሌላው ደግሞ በአጠቃላይ relationship፣ ለምሳሌ በ local church ስትኖር እንዲህ አይነት መነካካት አለ። ይገርማችሁ ትነካካለህ። ሰው አብሮ ሲኖር ይነካካል። አንድ ጊዜ አንዱ ሰው ዶክተር ቢሊ ግራሃም ጋር መጣና ብዙ church ቀያሯልና ዶክተር አላቸው፣ አቤት፣ እኔ አሁን በቃ በጣም perfect የሆነች ቤተክርስቲያን እፈልጋለሁ። እዛም እንትን ነው፣ እዚህም እንትን ነው፣ እዛም እንትን ነው። ትንሽ ታሪኩን ትንሽ ቀየር አድርጌው ወይም አጣፍጬው ሊሆን ይችላል፣ ግን እውነት አለው ሲላቸው፣ perfect የሆነች ቤተክርስቲያን? አዎ፣ perfect የሆነች ቤተክርስቲያን የለችም። ካለችም አንተ ስትገባ ይበላሻል አሉት። ምክንያቱም አንተ perfect አይደለህም። እግዚአብሔር የተመሰገነ ነው። ስለዚህ የተለያየ ምክንያት እያሳየ ጠላት ከእግዚአብሔር ቤት እንድንርቅ ትልቁ የዚህ የመጨረሻው ዘመን የጠላት strategy offense። Offended እየሆኑ ሰዎች ይቀራሉ ከእግዚአብሔር ቤት። Offended እየሆኑ፣ offended እየሆኑ፣ offended እየሆኑ፣ offended እየሆኑ ከዛ እየበታተነን እየበታተነን ይሄዳል። እና መጽሐፍ ቅዱስ ይሄንን አበክሮ ይነግረናል። እንደውም አብልጣችሁ ዘመኑ እንደቀረበ ስታውቁ ይልቁንም ቀኑ ሲቀርብ እያለ አብልጣችሁ ይህንን አድርጉ። በሳምንት አንድ ቀን በጭራሽ አይበቃም። እንዴት ነው በሳምንት አንድ ቀን ብላችሁ spiritual giant ደግሞ ለመሆን ጉባኤ ላይ ቦታ የማይበቃው ዘራፍ ለማለት አንዳንድ ሰዎች ይሞክራሉ። ግን በስንት ጊዜ መጥተው በቃ አብልጣችሁ ይህን አድርጉ። ብዙ ጊዜ ይህን የጌታን ቤት ለማየት ናፍቁ። እግዚአብሔር አምላክ የተመሰገነ ይሁን። መዝሙር 133 ቁጥር 1 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ በዚህ አጋጣሚ ይህን ሳልል ማለፍ አልፈልግም። በአንዳንዶች ዘንድ ልማድ እንደሆነ ይለዋል። መጥፎ ልማድ ነው። ቤተ ክርስቲያን መምጣት ልማድ ሊሆንብን ይገባል። በቃ ልጆቻችንን ማስለመድ አለብን። እኛ ልጃችንን ቤተ ክርስቲያን መውሰድ የጀመርነው ከአራስነቱ ጀምሮ ነው። ወንዱ ልጄ ያው ዛሬ ማታ ስለምንሄድ ትንሽ መዘጋጃጀት ስላለበት ላመጣው ፈልጌ ነበር፣ ግን እንዳላረፍድም ፈራውና ከተወለደ ከ1 ወር ከ2 ወር ጀምሮ በጣም rarely ካልሆነ በስተቀር ከአራስነት ጀምሮ church ቀርቶ አያውቅም። አሁን church በጭራሽ መቅረት አይፈልግም። በጭራሽ እሁድ ከቀረ በጣም ደስ አይለውም። እና ልማድ እንዲሆንባቸው ጥሩ ልማድ በጣም ልማድ ጥሩ ነው። ጥሩ ልማድ ጥሩ ነው። ጥሩ ነገሮችን መልመድ አለብን። ጥሩ ነገሮችን ስናቋርጣቸው፣ ሳናደርጋቸው ቅር የሚል ስሜት ሲሰማን እጅግ በጣም መልካም ነው። እግዚአብሔር የተመሰገነ ይሁን። ጠዋት መጸለይ ራሳችንን ማስለመድ መልካም ነው። ሳንጸልይ እንደው 5 ደቂቃ 10 ደቂቃ ባለቤቴ በቃ በጣም ከቸኮለች እንኳን 1 ደቂቃ 2 ደቂቃ በርከክ ብላ ትወጣለች። ለምን? ቅር ስለሚላት። ጥሩ ልማድ ጥሩ ነው። አንዳንዶች ይሄ በልማድ ጥሩ ልማድ ጥሩ ነው። በልማድ አታርገው፣ በልማድ አስለምዱ ራሳችሁ። ሰውነትን ለስጋዊ ነገር ማስለመድ ይላል። እግዚአብሔርን ለመምሰል ሰውነትን ራስን ማስለመድ ደግሞ ይላል መጽሐፍ ቅዱስ። ማስለመድ፣ exercise እንዲለምድብን ማድረግ፣ ሳናደርገው ስንቀር ቅር እንዲለን መሆን እጅግ በጣም መልካም ነው። እኛ አሁን ልጆቻችንን ሁልጊዜ ማለት ነው ህፃናቶች መባ ሲሰጥ ልጆች ይኖራሉ church ውስጥ። አባቶች እናቶች ሁልጊዜ ለልጃቸው 1 ብርም 10 ብርም 50 ብርም እንደሚችሉት ሁሉም ይዘው ነው ከፊት ነው የሚቆሙት። እና አንዳንድ ጊዜ አንዳንድ አገልጋዮች ከአሜሪካ ምናምን ሲመጡ ደስ ይላቸዋል። ልጄ አንዳንድ ጊዜ ከኔ ይቀበላል፣ ከእናቱ ይቀበላል። ደግሞ የኔ ትልቁ እህቴ ደግሞ አለች፣ ይሄንና ከእሷም ይቀበላል። ለምን? ብዙ መስጠት ስለሚፈልግ ማለት ነው። ይመጣና "Dad" ይለኛል፣ እሰጠዋለሁ። ከዛ ደግሞ እናቱ ጋር ይሄዳል፣ ደግሞ ከዛ እዛ ይቀበላል። አንዳንድ ጊዜ እናደርጋለሁ እንግዲህ ጌታ ሆይ ታያለህና ለእኔ የምሰጠውን ለእሱ ሰጠውና ለምን እሱ ደስ እንዲለው ማለት ነው፣ እሱ እንዲለምድበት። ጥሩ ልማድ ጥሩ ነው። ካልሰጡ ቅር እንዲላቸው ልጆች ከልጅነታቸው። እኔ አስራት መስጠት የጀመርኩት ካቶሊክ ቤተክርስቲያን እያለሁ ነው። ለመሳፈሪያ ከሚሰጠን ላይ ከዛች ላይ አስራት ማውጣት የጀመርኩት ከዛ ነው። አሁን አስራት ከበላሁኝ አስራት ካልሰጠው በጣም በቃ እንዴት አድርጌ የባለፈው ያለውን እንዴት አድርጌ አስተካክዬ አሁን መስጠት እንዳለብኝ ነው የሚሰማኝ። ደስ አይለኝም። ይለምዳላ። አንዴ ሁለቴ ስትሉት ይለምዳል። ከለመደ ደግሞ እግዚአብሔር ቃል እንደሚለው አሁን ለምሳሌ ደጋግሞ የሚዋሽ ሰው ውሸታም ነው ይባላል። ደጋግሞ ደግሞ የሚሰርቅ ሰው ምንድን ነው? አንዴ የሰረቀ እሺ፣ ግን ደጋግሞ ከሰረቀ ምንድን ነው? ሌባ ነው። ሁሌ የሚጸልይ ሰው ምንድን ነው? የጸሎት ሰው ነው። ቃሉን በጣም የሚያነብ የቃል ሰው ነው አይደለም የምትሉት? እና እንዳይለምድብን መጠንቀቅ አለብን። በተለይ ይሄኛው ልማድ አሁን አንዳንዶች ምን ይላሉ? አይ ይሄ እኮ አዲስ ኪዳን ነው፣ በአዲስ ኪዳን ደግሞ በጸጋ ስለሆነ በብሉይ ኪዳን እኮ በሙሴ አስራት ሲጀመር በሙሴ የመጣ ነገር አይደለም። አስራት የመጣው ከሙሴ ከወደ 450 ዓመት ምናምን በላይ ነው። በአብርሃም ነው። ሕግ የሚባለው ነገር ሳይጀመር ዘፍጥረት ምዕራፍ 14 ላይ አብርሃም ለመልከ ጼዴቅ ከምርኮ ሁሉ አስራትን አወጣለት፣ አስራትን ሰጠ ይላል። አንድ አስረኛውን calculate አደረገና አሰላና፣ የኔ ሁልጊዜ አባባል አለችኝ፣ በስመ አብ ወወልድ ወመንፈስ ቅዱስ አለና በግ እንደሚታረድ ጨከን ብሎ ወርወር ሲያደርገው ከዛ በኋላስ መልከ ጼዴቅ ደግሞ አብርሃምን ምን አደረገ ይላል? ባረከ ይላል። It is an exchange እዛ ቦታ ላይ ከአብርሃም ወደ መልከ ጼዴቅ፣ ከመልከ ጼዴቅ ደግሞ ወደ አብርሃም ይመጣል። ያ የመልከ ጼዴቅ በረከት ገንዘብ ላይሆን ይችላል የሚያመጣው፣ ሰላም ሊሆን ይችላል የሚያመጣው፣ ፍቅር ሊሆን ይችላል፣ በልጆቻችን ላይ ሊሆን ይችላል። በረከቱ ይሻገራል። ዛሬ የምንዘራው ዘር፣ ዛሬ የምናደርገው፣ ዛሬ የምንለምደው ልማዶቻችን ወደ ልጆቻችን፣ ወደ generation ኣችን ይሻገራል፣ ይሄዳል። እግዚአብሔር የተመሰገነ ይሁን።
ጥሩ ልማድ ራሳችንን እናስለምድ። መልመድ አለብን። ስጋችን መልመድ አለበት። ስጋችን እምቢ የሚለው ነገሮች አሉ፣ አልለመደም። ደጋግመን ስናደርግ፣ ደጋግመን ስናደርግ ስጋችን ይለምዳል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አንዳንዶቹ church ለምዶባቸዋል። የመጀመሪያ የቀሩ ቀን እንደምንም ነው የቀሩት። ሁለትም ቅር ብሏቸዋል። ሁለተኛ ዓመት እዚህ ያደርጉ፣ ከዛ ግን ይለምዳል። ታውቃላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። መዝሙር 133 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱን እስከ ለዘላለም አዟል። ጌታ የተመሰገነ ይሁን። ይሄ ቦታ ሁለት ነገር ነው፣ አንድ ነገር ነው የሚናገረው። Actually ወንድሞች በህብረት ቢቀመጡ መልካም ነው። መልካምነቱ ደግሞ ምን ይመስላል? እንደ አሮን በልብሱ መደረቢያ እንደሚወርድ ሽቶ እንደ አርሞንኤም ጠል ነው ነው በቃ። የወንድሞች ህብረት መልካም ነው ነው የዚህ ሀሳቡ። መልካምነቱ ደግሞ ምን እንደሚመስል ሲገልጠው ጥቅሙን ምን አይነት መልካም እንደሆነ፣ እንዴት መልካም እንደሆነ ለማስረዳት ሁለት ምሳሌዎችን ተጠቀመ። ወንድሞች በህብረት፣ ወንድሞች በ harmony፣ ወንድሞች በፍቅር ቢቀመጡ፣ አንድ ላይ ቢሆኑ፣ ጌታን ሲያመልኩ፣ በደሙ ህብረት፣ በመንፈስ አንድነት የናዝሬቱ መልካም ሲያመልኩ፣ እግዚአብሔርን የሰማይ አባታቸውን ሲባርኩ፣ worship ሲያደርጉ፣ ሲዘምሩ፣ ሲጸልዩ፣ ቅዱስ ስሙን ሲጠሩ፣ ቃሉን ሲሰሙ፣ አንድ ላይ ሲሆኑ፣ በስሙ ሲሰበሰቡ መልካም ነው። እነሆ ያማረ ነው። ይህንን ዘማሪ ቢሆንም የዘመረው መንፈስ ቅዱስ ነው ዝማሬውን inspire ያደረገው። ስለዚህ ይሄ ትንቢት ነው፣ ይሄ መልእክት ነው። በመንፈስ ቅዱስ inspiration የመጣ ትምህርት ነው፣ ትንቢት ነው። ትንቢት የእግዚአብሔር ቃል ትምህርት በመንፈስ ቅዱስ inspiration ተነድቶ ሲመጣ ትንቢት ነው። ስለዚህ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። ምን ይመስላል አለ? ማማሩ፣ መልካምነቱ፣ ውበቱን ሲገልጠው ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው ይላል። ጊዜ የለንም፣ ግን በቤታችሁ አንብቡ። ዘጸአት 30 ላይ የአሮን ሽቶ፣ በአሮን በልብሱ መደረቢያ ላይ የሚወርደው ሽቶ፣ ይሄ ቅብአ ቅዱስ የምንለው፣ ቅብአ ቅዱስ ተብሎ ያለው ያ ቅብአ ቅዱስ እሱ በአሮን ላይ በልጆቹ ላይ እነሱ ordain ሲደረጉ አናታቸው ላይ ይፈሳል። እንደ አንዳንድ ቦታ እንደምናየው እኛም በካቶሊክ እንደተደረግነው በእጃቸው ጠንቆል አድርገው እዚህ ግንባራቸው ላይ እንዲህ መስቀል ምልክት አይደለም የሚያደርጉባቸው። ያመጡና አናታቸው ላይ ይዘቀዝቁታል። ከዛ በኋላ በፀጉሩ በፂሙ አድርጎ ወደ ልብሱ መደረቢያ ነው የሚፈሰው። ጌታ የተመሰገነ ይሁን። በአናቱ ላይ አፍስሰው ነው የተባለው። እግዚአብሔር አምላክ የተመሰገነ ይሁን። ትዝ ይላችኋል፣ ዳዊት ሲቀባ በቀንድ ዘይቱን አፈሰሰበት ይላል። ሳኦል ሲቀባ በብርሌ አፈሰሰበት ይላል። በብርሌም በቀንድም ዋናው content ኡን የፈሰሰው ነገር ነው ዋናው። አንዳንዱ አይ በብርሌ ጥሩ አይደለም ይላል፣ በቀንድ ነው የሚሻለው ይላል። ግን ዋናው የሚፈሰው ነገር ነው ዋናው። ጌታ የተመሰገነ ይሁን። እና ሄዳችሁ ስትመለከቱ ይሄ የአሮን ሽቶ፣ የአሮን ዘይት ቅብአ ቅዱሱ ከብዙ አይነት spices የተሰራ ነው። ከቁጥር 22 ጀምሮ አንብቡት። ጠጅ ሳር ይለዋል፣ ብርጉድ ይለዋል፣ ጣፋጭ ቀረፋ ይለዋል፣ ከርቤ ይለዋል። ከዛ በኋላ ክቡር ሽቱ ይልና የወይራ ዘይት፣ እነዚህን proportion ኑንም ይናገራል። 500 ሰቅል፣ ግማሽ 250 ሰቅል የኢን መስፈሪያ ዘይት እያለ proportion ኑ ይናገርና አንድ ላይ በቀማሚ ብልሃት mix ታደርገውና ከዛ አጥልለህ ትጨምቀውና ይህን ዘይት የቤተ መቅደሱን ዕቃዎች በሙሉ ሰሃኑን፣ መክተፊያውን፣ ቢላውን፣ ድንኳኑን ራሱ ሳይቀር everything ትቀባበታለህ አለ። ምን ማለት ነው? በእግዚአብሔር ቤት ያለ ዕቃ ሁሉ everything ማስተናገድም ቅባት ይጠይቃል። በእኛ ትምህርት ቤት እዛ ሊቨትሱድ አስተናጋጅ ብቻ አይደለም ያለው፣ greeters ም አሉ። በርጋ greet ያደርጋሉ። በርጋ ቆመው አስተናጋጆች ወንበር ወስደው ቦታ ነው የሚያስይዟቸው። እና ጸልዮ የመጣ greeter ያንን የላዩ ላይ ያለውን የመንፈስ ቅዱስን መዓዛና ጠረን አነሳስቶ stir up አድርጎ በጸሎት በአምልኮ ቆይቶ የመጣ በርጋ ሲቀበል፣ እንደምን ነው ወንድሜ፣ እንኳን ደህና መጣህ፣ ጌታ ይባርክህ፣ አምሮብሃል ምናምን ብሎ የሚያስገባህና አንተ ከሳምንቱ መካከል ስትነጫነጭ ወይ ቤት ጠዋት ምን እንዳጋጠመ አይታወቅም። ትራፊክ መብራት ላይ ወይም ደግሞ ሀገር ቤት ካሰባችሁ ደግሞ ታክሲ ላይ ምን ነገር አጋጥሞ አያውቅም። ኮስተር እሺ ቶሎ ብሎ እንደው ገፍተር ገፍተር አድርጎ የሚያስገባ፣ አስተናጋጁም ደግሞ አንድ ጊዜ አንዱ አስተናጋጁ ምን አደረገው አሉ፣ ሄዶ የማይሆን ቦታ ተቀመጠ። ያው ለፊት የተዘጋጀ ነገር መጣና አስተናጋጁ ወንድሜ እሱ ቦታ እንግዶች ስለሆነ ትወጣለህ አለው። አልወጣም። እባክህን ትለቅልናለህ አትለቅልህም ብሎ ሻከር ባለ ድምፁ አለው። እወጣለሁ አልኩህ እኮ። ውጣ፣ ለምን ትከራከረኛለህ? አልወጣም አልኩህ። አሁን ንግግሩን ተውና እባክህ ውጣ አለኝ። ከዛ በኋላ ምን በአዲስ አበባ ቋንቋ ሙዱ ተመታ ማለት ነው። ከዛ በኋላ ሄደና ኋላ ቁጭ ብሎ እየተነጫነጨ ሚስቱ እንደ አጋጣሚ አልመጣችም ነበረ። ቤት ሲመለስ ዛሬ እንዴት ነበረ ቃሉ? አይ እባክሽ አንድ አስተናጋጅ ሸክሞኝ ምኑንም አልሰማሁትም። አስተናጋጆች ራሳቸው መጥተው አስቀድመው እጅ ለእጅ ተያይዘው ጸልየው ተበራርከው ሲሄዱ ያ ጠረን፣ ያ ቅዱስ ሽታ፣ ያ ቅዱስ ቅባት እነሱ holy influence ተቆጣጥሯቸው ሲያገለግሉ፣ ወንድሜ ይቅርታ፣ እሷ ቦታ ለእንትን ናት፣ please እወድሃለሁ፣ ና እስኪ ወደኋላ ትንሽ ትላለህ፣ thank you፣ ጌታ ይባርክ ሲሉት ደስ ይላል፣ ይገለገላል። መንፈስ ቅዱስ ሚኒስተር ያደርገዋል። አዝኖ ሊሆን ይችላል የመጣው፣ በር ላይ የመጣው እንደምን እንትናዬ እቅፍ አድርጎ እጁን ያዝ አድርጎ ደስ በሚል smile ፊት አይቶት አዝኖ እንኳ ከመጣ የሰውየው እንትን እንትን ያደርገዋል። እውነቴን ነው የምነግራችሁ። የእግዚአብሔር ቅባት ሁሉ ሁሉ አገልግሎት ውስጥ አለ። ቅድም እንዳለ ወንበር እየደረደሩ የሚጸልዩ ያገለግላሉ። አገልግሎት ነው እሱም። እግዚአብሔር አምላክ የተመሰገነ ይሁን። እና ይሄ ቅባት ከዛ በኋላ አሮንና ልጆቹን ቅባቸው። ስለዚህ ቅባት ሲናገር ትቀባቸዋለህ፣ ሁሉን ትቀድሳቸዋለህ፣ ቅድስተ ቅዱሳንም ይሆናሉ፣ የሚነካቸውም ቅዱስ ይሆናል ይላል። የሚነካቸው ቅዱስ ይሆናል ማለት ምንድን ነው? ይሄ እግዚአብሔር መንፈስ በውስጣችን ያለው፣ እኛ አማኞች ነን። መንፈስ ቅዱስ በእኛ ውስጥ ነው የሚኖረው። አነሳስተነው በጸሎት በአምልኮ ቅባቱን አነሳስተነው ያ ጠረኑ እንዲወጣ አድርገነው ስንሄድ የሚነካቸው ቅዱስ ይሆናል ማለት ምንድን ነው? Influence ያደርጋል። When people come in contact with you, sense ያደርጉታል። Depressed ሆነው፣ አዝነው፣ ተስፋ ቆርጠው የሆነ መጥፎ ነገር እያሰቡ ከሆነ አንተ ጋር መጥተው ሲሄዱ ላይናገሩ ይችላሉ፣ ግን የሆነ ውስጣቸው ላይ እትም ያደርጋቸዋል፣ ርስርስ ያደርጋቸዋል፣ ምልስ ያደርጋቸዋል፣ ደስ የሚል ነገር ይሰማቸዋል። ድንገት ከአንተ ጋር አውርተው 2 ደቂቃ ሊሆን ይችላል፣ እንደምን ደህና ነህ? ርስርስ ምልስ ይላል ውስጣቸው። ጌታ የተመሰገነ። አገልግሎት መንገድ ላይ እንደምናገለግል ታውቃላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄ ቅባት ነው። ይሄ ቅባት ልዩ ልዩ ጠረኖች አሉት። ብርጉድ፣ ጠጅ ሳር፣ ከርቤ፣ ቀረፋ፣ የተለያዩ spices ናቸው mix የሚደረጉት። የነዛ ሁሉ ጠረን ካህን ሲመጣ ይሄ ጠረን አለ፣ አብሮት አለ፣ ላዩ ላይ ፈሰሰ። ዘማሪዎች ሲመጣ ሙዚቃ መሳሪያው ከሰንደል እንጨት የሚሰራው ያ ጠረን አለ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወንድሞች በህብረት በሚሰበሰቡበት ጊዜ መልካም ያማረ ነው። ልክ እንደዚህ ያማረ ነው። በአሮን ላይ እንደሚፈሰው፣ እንደሚንዠቀዠቀው፣ በራሱ ላይ፣ በጢሙ ላይ፣ በልብሱ መደረቢያ ላይ እንደሚወርድ እንደዛ ቅባት ነው። ጠረን አለው። ያንን ይመስላል። እግዚአብሔር አምላካችን የተመሰገነ ይሁን። ሁለተኛ ደግሞ በጽዮን ተራሮች ላይ እንደሚወርድ እንደ አርሞንኤም ጠል ነው። አርሞንኤም በጽዮን ካሉ ተራሮች ትልቁ ተራራ ነው።
ተራራው አናት ላይ ስትወጡ ልክ እንደ ሂማሊያ ተራራ፣ እንደነ አልፕስ mountain አናቱ ላይ ጠቅላላ አመቱን ሙሉ በረዶ አለ። አመቱን ሙሉ። ስለዚህ በጋ ክረምት ከሌሎች ሁሉ እኩል ዝናብ ስለሚያገኝ ለምለም ነው። በጋ ደግሞ ሲመጣ አናቱ ላይ ያለው በረዶ ፀሐይ ሲመታው እየቀለጠ ተራራውን ወዲና ወዲህ ጨጨጨጨ እያለ ያጠጣዋል። ጠሉን ይጠጣል። ያ ጠል ያረሰርሳል። ስለዚህ በጋም ክረምትም ከሌሎች እኩል አብሮ በ normal፣ በጋ ደግሞ ከነሱ በተለየ ሌላው ሲደርቅ፣ ሌላው ሲቀጭጭ፣ ሌላው ቅጠሉ ሲረግፍ፣ እሱ ግን ከላይ የሚፈሰው ጠል እንደሚያጠጣው የወንድሞች ህብረት እንደዛ ነው። በወንድሞች ህብረት ውስጥ ራሳችን ከሆነው ከጌታ ከኢየሱስ አለማቋረጥ፣ ከቤተ ክርስቲያን ራስ፣ የቤተ ክርስቲያን head ከሆነው ከኢየሱስ ከእሱ ላይ የሚፈስ ጠል የማያቋርጥ ዓመቱን ጠቅላላ እየመጣ የሚያረሰርስ፣ የሚያረጥበን፣ የሚያጠጣን ጠል በአማኞች ስብሰባ ውስጥ በጉባኤ ውስጥ አለ። በዚህ አጋጣሚ ልንገራችሁ፣ ተዘጋጅቶ ለሄደ ሰው መቼም ቢሆን የእግዚአብሔር በረከት አለ። ሌላው ሳይቀበል እሱ ተቀብሎ ይሄዳል። ቅድም እንዳየነው እንደ በቤተሳይዳ ሁሉ አድፍጦ እንደሚጠብቁት ተዘጋጅቶ ለመጣ የልብ መዘጋጀት ከሰው ከእግዚአብሔር አይደለም፣ ከኛ ነው። ስለዚህ ምንም አልተቀበልንም ካልን ተዘጋጅተን ነበር። ራሳችንን መጠየቅ ያለብን። ልባችንን አዘጋጅተናል፣ መቀበያችንን አዘጋጅተናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄንን ይመስላል። ከዛ ሲናገር ሲጨርስ ምን አለ? በዚያ እግዚአብሔር በረከትን ሕይወትንም አዟል። በአማኞች ስብሰባ መካከል የታዘዘ blessing አለ፣ የታዘዘ ሕይወት አለ። እግዚአብሔር already command አድርጓል። እግዚአብሔር ያዘዘው በረከት አለ። እኔ አንዳንድ ጊዜ አንዳንድ ጉባኤ አገልግዬ በእውነት የምነግራችሁ ምንም በቃ አዝኜ ዛሬ ድርቅ ብሎብኝ ነበር ምናምን ብዬ ስል ይመጡና ያለታ ያገለገልከው እያሾፉብኝ ነው፣ encourage ሊያደርጉኝ ፈልገው ነው፣ ሊያበረታቱ ቀር። እውነቴን ነው የምነግራችሁ። አታውቁም። እግዚአብሔር ልባቸው ለተዘጋጀ ሰዎች፣ ready ለሆኑ ሰዎች፣ ለጠበቁ ሰዎች እንዴት አድርጎ እናንተ የሰበካችሁት ቃል እናንተ ባልሰበካችሁበት መንገድ ገብቷቸው ለነሱ እንዲህ እንዲህ ያልከው ሲሏችሁ ወይ ጉድ ብላችሁ እናንተ ራሳችሁ ትሰብካላችሁ። ዋጥ አድርጋችሁ ላለማስፎገር አዎ ብላችሁ፣ ግን እናንተ እንደዛ አይደለም ያላችሁ። ግን መንፈስ ቅዱስ ለእነሱ በዛ መንገድ አብርቶላቸዋል። ጌታ ይባርክ። የሚገርም እኮ ነው የተናገርኩላችኋል። አዎ ብላችሁ ትሄዳላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ለምን? እግዚአብሔር ያዘዘው፣ እግዚአብሔር command ያደረገው በወንድሞች ህብረት መካከል፣ በአማኞች ስብሰባ መካከል የታዘዘ በረከት አለ። ያንን በረከት ለመቀበል ሻቦ ለማለት፣ እንደዛ እንደ ቤተ ሳይዳ ዘለን ለመያዝ፣ የመጀመሪያ ሰው ለመሆን። እግዚአብሔር ለምንድን ነው አልኩኝ፣ የመጀመሪያው ሰው እያለ እንደዚህ የሚለው ብዬ ስል ለምን attention ይፈልጋል። ተሰጥተን ናፍቀን ጓጉተን distracted ሳንሆን priority ሰጥተን እንድንመጣ ስለሚፈልግ ነው። የእግዚአብሔር ነገር እንደው እንደ ተራ ነገር እንዳይሆንብን፣ carelessly ርካሽ የሆነ እንደ ልብም ወዲያልቆ የሚገኝ ነገር እንዳይሆንብን፣ ለዛ ነው የመጀመሪያው ሰው የተባለው። የመጀመሪያው ሰው ስለተባለ ሁላችንም በገባን እኩል ተመለሱ ውጡ በሪጎሬ አይባልም። እንደ እግር ኳስ ጨዋታችን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እግዚአብሔር መልካም አምላክ ነው። በወንድሞች ህብረት መካከል፣ በአማኞች ስብሰባ መካከል፣ ሁለት ወይም ሶስት ሆነን በስሙ በምንሰበሰብበት ቦታ ያለ የእግዚአብሔር blessing አለ፣ ህይወት አለ። አጥንታችንን የሚያለመልም፣ የቆሰለው ነገራችንን የሚያክም ሐኪሙ ኢየሱስ፣ ባለመድኃኒቱ ኢየሱስ፣ ወጌሻ ኢየሱስ፣ እኔ ፈዋሻችሁ ነኝ ያለ እግዚአብሔር በመካከላችን move around ያደርጋል፣ ይንቀሳቀሳል። አንዳንዱን በዝማሬው ሰዓት ላይ ይነካዋል። አንዳንዱን በጸሎት ሰዓት ላይ ይነካዋል። አንዳንዱን በመባ ሰዓት ላይ ይነካዋል። አንዳንዱን በቃል ሰዓት ላይ፣ አንዳንዱን ደግሞ በቃሉ መጀመሪያ ላይ፣ በቃሉ መሃል ላይ፣ በቃሉ ወደ መጨረሻ አካባቢ፣ አንዳንዱ ደግሞ ቃሉ አልቆ ጸልይ ሲባል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወንድሞች በህብረት ቢቀመጡ harmoniously፣ ጠላት ይሄንን ከማድረግ እንዳይከለክለን፣ የዚህ የመጨረሻው ክፉ መንፈስ ይሄ offended በሆነች ባልሆነች፣ በሆነ ባልሆነ፣ በሆነ ባልሆነ አሳማኝ reason እየሰጠ ከቤተ ክርስቲያን እንድንሸሽ፣ ብቻችንን ሊያገኘን፣ ብቻችንን ሲያገኘን ጠላት የሚመጣ የሚያሸንፈን። አዎ፣ ጌታ ኢየሱስ ደቀ መዛሙርቱን ለአገልግሎት እንኳ ሲልካቸው ሁለት ሁለት እያደረገ ነው የሚልካቸው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ መጨረሻ ላይ ያነበብኩትን ቃል አነብና ጨርሳለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ዕብራውያን ምዕራፍ 10 ቁጥር 24፣ ለፍቅርና ለመልካምም ስራ እንድንነቃቃ እርስ በእርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ጨምራችሁ ይህንን አድርጉ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እንባርክሃለን። እግዚአብሔር አባት ሆይ ከፍ እናደርግሃለን። ስለ አማኞች እግዚአብሔር አባት ሆይ ስብሰባ፣ ስለ ቅዱሳን ስብሰባ፣ ስለ ቤተ ክርስቲያን መንፈስ ስለሚገኝበት፣ መንፈስ move ስለሚያደርግበት፣ እግዚአብሔር አባት ሆይ ክብር ስለሚንቀሳቀስበት በኢየሱስ ክርስቶስ ስምና ስልጣን እናመሰግንሃለን። በዛ ስለምትሰራው ስራ፣ በዓለም ዙሪያ ስላለችው ቤተ ክርስቲያን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስምና ስልጣን ሕዝብህን ለዚህ እውነት አንቃ። ሕዝብህን በዚህ እውነት ትከላቸው። እግዚአብሔር አባት ሆይ ሕዝብህን በዚህ እውነት ትከለን። እግዚአብሔር አባት ሆይ ይሄ መልካም ልማድ እግዚአብሔር አባት ሆይ ይልመድብን። እግዚአብሔር አባት ሆይ ከእኛ ጋር ይሁን። በልዩ ልዩ እግዚአብሔር አባት ሆይ offense፣ በልዩ ልዩ ጉዳት ጠላት እግዚአብሔር አባት ሆይ ከቤትህ፣ ከቅዱሳን ማህበር፣ ከቅዱሳን ስብሰባ እግዚአብሔር ያሸሻቸው፣ ወደ ጫካ የወሰዳቸው፣ ሌባው ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንዳልክ ከዚህ ሕይወት ሊያጎለን፣ ከዚህ መነቃቃት ሊያጎለን፣ ከዚህ በረከት ሊያጎለን እግዚአብሔር አባቱ በ offense ውስጣችንን ዘግቶ በእኔነት እግዚአብሔር አባት ሆይ በትዕቢት በኢየሱስ ክርስቶስ ስምና ስልጣን መልሰን። እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ልባችን ላይ የተቋጠረ ነገር ካለ በጌታ በኢየሱስ ክርስቶስ ስም አሁን ይሻር። እግዚአብሔር አባት ሆይ united እንዳንሆን፣ harmoniously በስምምነት በፍቅር እንዳንሆን ውስጣችንን ያሻከረ ማንኛውም አይነት ነገር በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሻር። በኢየሱስ ስም ይሻር። ውስጣችን ይታጠብ በኢየሱስ ስም። እግዚአብሔር ሆይ በደምህ እጠበው በኢየሱስ ስም። በመንፈስህ እጠበው እግዚአብሔር አባት ሆይ። የዛገ ነገር፣ የተጠራቀመ ቁርሾ እግዚአብሔር ሆይ ለመንፈስህ መፍሰስ፣ ለህልውና መፍሰስ እግዚአብሔር አባት ሆይ ያደነዘዘን፣ ጌታ ሆይ ለአንተ ነገር ጌታ ሆይ ክፍት እንዳንሆን ያደረገን በጌታ በኢየሱስ ስም ኦ እግዚአብሔር አባት ሆይ፣ ኦ ረባ ሺ ረባ ሆይ ያለቦሪያ እግዚአብሔር አባት ሆይ in the name of Jesus, in the name of Jesus፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ውስጣችንን tender አድርገው።
አሜን።
ውስጣችንን ለስላሳ አድርገው።
አሜን።
እግዚአብሔር አባት ውስጣችንን ትሁት አድርገው።
አሜን።
እግዚአብሔር አባት በቀላሉ forgive የሚያደርግ፣ በቀላሉ ይቅር የሚል፣ በቀላሉ የሚሽር። ሃሌሉያ፣ ሃሌሉያ፣ ሆ ሃሌሉያ፣ ሃሌሉያ።